ወንድሜ፣ በህይወትህ የተፈተንክባቸውን ጊዜያቶች፣ የወደቅክባቸውን ጊዜያቶች እጅግ ልታደንቃቸው ይገባል። አንደኛ፣ በዙሪያህ በአካባቢህ ያሉ አስመሳይ ሰዎችን፣ ካንተ ጋር የሚኖሩ የሚመስሉ ውሸታም ሰዎችን እንድታውቅ አድርጎሃል። ምክንያቱም ፈተና በመጣ ጊዜ ጥለው ካንተ ይሄዳሉ። ያኔ ያንተ እውነተኛ ጓደኛ ማን እንደሆነ ታውቃለህ። ሁለተኛ፣ በራስህ ብቻ መቆም እንደምትችል ትረዳለህ። ከውስጥህ ያለውን እምቁን ኃይልህን፣ አእምሮህን መጠቀም ትጀምራለህ። ሶስተኛ ነገር፣ ውድቀት በሌለ ሰዓት ስኬት የለም። ያለ ውድቀት የሚመጣ አንድም ስኬት የለም። ለምሳሌ የዘር ፍሬ መሬት ላይ ባይወድቅና ዝም ብሎ ቢቀመጥ አይበቅልም፣ ብዙ ፍሬ አያፈራም። ዘር መጀመሪያ ከመሬት ወድቆ ከበሰበሰ በኋላ ተቀይሮ ነው ብዙ ፍሬ፣ አንድ የበቆሎ ዘር ወደ መሬት ከወደቀ በኋላ በጣም ብዙ የሆነ ፍሬ ይዞ የሚመጣው መቼ ነው? ከውድቀቱ ማግስት በኋላ ነው። እና አንዳንዴ የወደቅክባቸውን ጊዜዎች፣ የተፈተንክባቸውን ጊዜዎች ልታመሰግናቸው ነው የሚገባው ወንድሜ። ሰላም ሁኑልኝ።